ተረት ተረት።
የልጆች መሰረት።
መፍትሄ። በድሮ ጊዜ በአንድ አካባቢ ዛፎችን እየቆረጡ በመሸጥ የሚተዳደሩ ሁለት ጓደኛማቾች ነበሩ። በአካባቢው ሁለቱን ጓደኛማቾች ጨምሮ በጣም ብዙ ዛፍ ቆራጮች ቢኖሩም ምንም ችግኝ ተካዮችና እጽዋትን ተንከባካቢዎች ግን አልነበሩም። በዚህም ምክንያት የአካባቢውን ዛፎች ቁጥር እየቀነሰ እየቀነሰ ሄደ። ይህንን ተከትሎ አካባቢው ላይ ዝናብ መዝነብ ስላቆመ ከፍተኛ ድርቅና ረሃብ ተከሰተ። ድርቁም እየተስፋፋ ረሃቡም እየተባባሰ ስለሄደ እጽዋትም ደረቁ፣ ከብቶችም አለቁ። በርካታ ሰዎችም በረሃብ ስለሞቱ የተረፉት ሰዎች ወደ ሌላ አካባቢ ተሰደዱ። ከዛም ሁለቱ ጓደኛማቾች የተጨፈጨፉትን ዛፎች እየተዟዟሩ እየተመለከቱ ሳለ አንደኛው ጓደኛ እንዲህ አለ። ስማኝማ ጓደኛዬ፣ የዚህ ሁሉ መከራና እልቂት ምክንያቶች እኔ፣ አንተና ሁሉም ዛፍ ቆራጮች ነን አለ። ጓደኛውም ደንግጦ እንዴት ሊሆን ይችላል? ምን አይነት ጥፋት አጥፍተን ነው? አለ። ጓደኛውም የአካባቢውን ሳምባ የሆኑ ዛፎች ያለ ርኅራሄ ስንጨፈጭፍ በምትካቸው አንድም ችግኝ አልተከልንም። ስለዚህ እኮ ነው ድርቁ የተከሰተው አለ እየተከዘ። ጓደኛውም ትክክል ነህ ጓዴ፣ እኚህ ሁሉ ሰዎች የሞቱትና እጽዋቱ የደረቁት እንስሳቱም ያለቁት በእኛው ምክንያት ነውና ምን እናድርግ አለው። ጓደኛውም ይኸውልህ ወዳጄ፣ እኛ ያጠፋነውን ጥፋት እኛው ልናርመው ይገባል። ከዛሬ ጀምሮ ችግኞችን እያፈላን አካባቢውን በዛፎች ችግኝ እናለብሳለን። ተባብረንም በመትከል ሁሉን ነገር ወደ ቀድሞ ቦታውን እንመልሳለን በማለት ተስማሙና መትከል ጀመሩ። ለ2 ዓመታት በቆራጥነትና በትጋት ሁለቱ ጓደኛማቾች ችግኞቻቸውን ሲተክሉ ሲንከባከቡ ቆዩ። ከሩቅ ቦታ ውሃ እያመጡ እያጠጡ አካባቢውን በእጽዋት አለበሱት። ከዛም በአካባቢው ተቋርጦ የነበረው ዝናብ መዝነብ ስለጀመረ የአካባቢው ነዋሪዎችም ወደ መንደራቸው ሲመለሱ ያዩትን ተአምር ማመን አልቻሉም። ምክንያቱም አካባቢው ሙሉ ለሙሉ አረንጓዴ ለብሶና ለምለም ሆኖ ነበር። ነዋሪዎችም ሁለቱን ጓደኛማቾች ከልብ አመስግነው መርቀው ሸለሟቸው። ከዛን ጊዜ ጀምሮ ሁሉም የአካባቢው ሰው ደኖቻቸውን እየተንከባከቡ አንድ ዛፍ ሲቆርጡ 10 ችግኞችን እየተከሉ በሰላም በጤናና በደስታ በጥጋብ መኖር ጀመሩ። ተረቴን መልሱ፣ ጉንጬን በፍቅር አብሱ። ከቢንያማዊት አስናቁ ዘኢትዮጵያ።